بسم الله الرحمن الرحيم.
الحمد لله رب العالمين، حمدا يوافي نعمه ويكافئ مزيده. أشهد أن لا إله إلا الله وحده لا شريك له، ولا وزير ولا نظير ولا ضد ولا ند له، وأشهد أن نبينا محمدا عبده ورسوله وحبيبه وخليله، صاحب المقام المحمود والحوض المورود واللواء المعقود، صلى الله عليه وعلى آله وأصحابه الركع السجود. أما بعد، إخوة الإيمان والإسلام، نواصل درسنا في كتاب التوحيد، وقد وصلنا اليوم إلى باب ما جاء في الكهان ونحوهم. የዛሬው ትምህርታችን ጠንቋዮችና ጠንቋዮችን የመሰሉ ደጋሚዎችን በእነሱ ላይ የመጣው ምን አይነት ማስጠሌ የሆነ ማስከፊ የሆነ ትእዛዝና ማስጠንቀቂያ እንደሆነ እነሱ እንመለከታለን። እንደምታውቁት ጠንቋይ የሚባለው፣ ኩሃን ዓራፍ የሚባለው፣ ስር ቆፋሪ፣ ወረቃ ጫሪ፣ ያሲን ከራሪም እዛ ውስጥ ይገባል። አውቅልሻለሁ ነጭ ዶሮ ቀይ ዶሮ የሚለውም እዛ ውስጥ ይገባል። ነጭ ዶሮ፣ ቀይ ዶሮ፣ ዝጉርጉር ዶሮ፣ ጥቁር ዶሮ፣ ነጭ በግ፣ ቀይ በግ ونحو ذلك ይህን የመሳሰለ የተለያዩ መልኮች የሚያዙት ከጠንቋዮች ውስጥ አንድ ላይ ገቢ ናቸው። روى مسلم في صحيحه عن بعض أزواج النبي صلى الله عليه وسلم عن النبي صلى الله عليه وسلم أنه قال: من أتى عرافا فسأله عن شيء فصدقه لم تقبل له صلاة 40 يوما. رواه مسلم وأحمد. ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? አዋቂ ጠንቋይ ዘንዳ ሂዶ ያን አዋቂ ጠንቋይ የሚለውን ጠይቆ እውነት ብሎ የተቀበለ እንደሆነ ይሄ ሰውዬ የ40 ቀን ሶላቱ ይታሸግበታል። صلاة 40 يوما። ታዲያ ምን ትላለህ? የ40 ቀን ሶላት ታሽጎ እዚህ መካከል ብትሞት ባዶህን ቀረህ እኮ ነው። እንኳን ኋላ ልትቶብትም ይችላል፣ ላትቶብትም ትችላለህ። በዛው ልትሄድ የ40 ቀን ሶላቱ ይታሸግበታል፣ ይከለከላል፣ ይቆማል። ይህንን ከዚህ ሐዲስ የምንወስደው ምንድን ነው? በጣም ዛቻ ያለበት ጠንቋይ ዘንዳ መሄድ በጣም ዛቻ ያለበት መሆኑን። ይሄ አራፍ የሚባለው ሙነጅሞቹም ረማሎቹም እዚህ ውስጥ ይገባሉ። በከዋክብት የሚሰሩትም፣ በጠጠር የሚሰሩትም፣ በሙስባህም እንዲህ እየጣሉ የሚሰሩትም፣ በፊንጃልም ረጃውን ጠጥታ እንዲህ እያለች ዘቅዝቃ የምታየው እዚህ ውስጥ ይገባል። ሁሉም አራፍ። ይህንን ሐዲስ ሙስሊምና አሕመድ ሐፍሳ ከነቢያችን ባለቤት ሐፍሳ ነቅለው ያወሩት ሐዲስ ነው። የ40 ቀን ሰላት ደመወዝ የሌለው ተሆነ ሰውዬ ለፍቶ 40 ቀን ከዚህ የበለጠ ምን ኪሳራ አለ? 40 ቀን ወር ከ10 ቀን የሰራኸው ሰላት በከንቱ ይቀራል፣ አጅርም የለህ። አንድ ቀን ጠንቋይ ሂደህ ልጄን አሞታል፣ ሚስቴን አሟታል፣ ምን ይበጀኛል ብለህ ጠይቀህ ቀይ ዶሮ ነጭ ዶሮ ተብለህ ያንን እውነት ተቀብለህ የመጣህ እንደሆነ የ40 ቀን ሰላት ዜሮ ነው፣ ምንም የለህም። ኧረ እንዲያውም ቀላል ነው ብያለሁ። በ40 ቀን ሶላት የምተማሩት ቀላል ነው። ከዚህ ሐዲስ እንግዲህ አንደኛ ወደ ጠንቋይ መሄድ ክልክል መሆኑን፣ ሁለተኛ መጠየቅ የተከለከለ መሆኑን፣ ሶስተኛ ጠይቆ እውነት ማለት ደግሞ የተከለከለ መሆኑን። እንግዲህ በግልጽ የተመራ ነው ከነቢያችን ዘንዳ። የሰደቀው እሳ እንደሆነ እውነትህን ነው አንተ የምትለው። እዚህ ላይ ዑለማዎቹ ይከፍራል የሚሉ አሉ። ጠንቋዩ የሚለው እውነት ነው። ሮብ ቀን ነው የታመመችው ባለቤቴ፣ ቀይ ዶሮ ረድላት፣ ነጭ ዶሮ ረድላት። ሐሙስ ቀን ነው የታመመችው፣ ቅዳሜ ቀን ነው የታመመችው፣ ይሄን አድርግላት እያለ የሚወሻክት ከሆነ ምንድን ነው? ምን ቀረው? ይሄ ሰውዬ ያሳመማት እሱ ነው ሊል ነው። የሚያሽራትም እሱ ነው ሊል ነው። ይህን የመሳሰሉ ቃላቶች አሉ። እንግዲህ ይሄ ሚነል ሙከፊራት ነው ብለዋል። የእኛ አይደለም፣ የሙሐመድ ብን አብዱልዋሃብ አይደለም፣ የነቢያችን ቃል ነው ዓለይሂ ሰላቱ ወሰላም። ወደድክም ጠላህም የሷሂቡ ሸሪዓ ቃል ነው። አልቀበልም ብትል የምትጎዳው አንተ፣ ከእስልምና የምትወጣው፣ እቀበላለሁ ብትል የምትጠቀመው አንተ ነህ። وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: من أتى كاهنا فصدقه بما يقول فقد كفر بما أنزل على محمد صلى الله عليه وسلم. رواه أبو داود وأحمد في مسنده. አዋቂ ሂዶ ጠይቆ የጠየቀውን የነገረውን እውነት ያለ እንደሆነ በነቢዩ መሐመድ ላይ በወረደው ቁርአን አስተባብሯል፣ ከፍሯል ይሏል። ይሄ አቡ ዳውድና አሕመድ ያወሩት ነው። وللأربعة والحاكم قال صحيح على شرطهما عن النبي صلى الله عليه وسلم: من أتى عرافا أو كاهنا فصدقه بما يقول فقد كفر بما أنزل على محمد صلى الله عليه وسلم. ولأبي يعلى بسند جيد عن ابن مسعود مثله موقوفا. ይሄም ያው ነው ሐዲሱ፣ ግን ያወሩት ሐኪም አውርቶታል፣ አሕመድ አውርተዋል፣ አቡ ያዕላ አውርቶታል፣ በዛር አውርቶታል፣ ሌሎች ሌሎችም አውርተውታል። አጠቃላይ ቃላቱ ምንድን ነው? ጠንቋይና አዋቂ ዘንዳ ሄዶ ጠይቆ ያ ጠንቋዩና አዋቂው የሚለውን እውነት ያለ ሰውዬ በሙሐመድ ላይ በወረደው ቁርአን አስተባብሏል፣ ከፍሯል። እንግዲህ ኪታብ አይናገርም እንጂ ዘሎ እጅ አይይዝም። ተናገረ። ዘሎ እጅ የሚይዝህ ማን ነው? ወይ መለከል ሞት ሲመጣ አዝራኤል ነው። የዛ ጊዜ አዛዝልን በለው አዝራኤል፣ እሱ ነው እጅህን የሚይዝህ። ኪታብ ይናገራል እንጂ ዘሎ እጅ አይይዝም። ለምን ሰራህ ለምን አትሰራ ብሎ ዘሎ አይይዝም። ያለውን ይናገራል፣ ያለውን ይዘረዝራል። ከዋክብት ቆጣሪዎችና ጠንቋዮችን ጨሌቃዎችን ያሉትን መርሐባ ብሎ መቀበል ከእስልምና ያስወጣል ይለናል። ለምን? በሙሐመድ ላይ በወረደው የከፈረ ማለት በቁርአን ከፈረ ማለት ነው። ለምን ኩፍር ሆነ ያውቁ የለም ወይ ትል ይሆናል። አንደኛ አያውቁም በመላ ነው። ሁለተኛ ውሸት ጨምረው ነው። አንዲት እውነት መልአኮች ካላህ ሰምተው እርስ በርሳቸው ሲያወሩ ሸይጣን ወደ ላይ ይወጣና መላኢኮች ሲያወሩ ይሰማል። አንዲት እውነት ይዞ ይመጣል። በፈንጅ ያባርሩታል። በፈንጅ ድኖ የመጣ እንደሆነ ያቺ ውሸት ለጦንቋው ሄዶ ይናገራል። ያ ጦንቋይ አንዷን እውነት 10 ውሸት ጨምርባትና ፍርድ ይቀዳል፣ ይፈርዳል፣ ይቀዳል። ያቺ ተዛ የመጣችው አንዷ እዛ ውስጥ እውነት ሆና ትገኛለች። አይ እሳቸው የተናገሩት እንደው ጠብ አይልም ማለት ነው። እንደ ባላገር ያቺ አንድ ነገር አለች እዛ ውስጥና ዘጠኙ ውሸት ነው። እሳቸው የተናገሩት መሬት ጠብ አይልም ማለት በዛች በአንዷ። እሷም የመጣችው በማን ነው? በሸይጣን ተማለት አምልጦ የመጣ እንደሆነ አለዛ ሸሀበረ ሶዳ ፈንጅ አለ፣ የመላኢካ ፈንጅ እየተከተለ የሚያቃጥለዋል። ከዛ ድኖ የመጣ እንደሆነ ምን ያደርጋሉ? እንዲህ ይቀጣጠሉና ይቀጣጠሉና ሸይጣን ከምድር ጀምሮ እንዲህ ይቀጣጠልና ይቆማል። እዛ ላይ ሰማይ ድረስ ይቀጣጠል ይቀጣጠልና ያ የላይኛው የሰማውን ቶሎ ብሎ ፈንጅ ሳይመታው ለታችኛው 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 የታችኛው ለታችኛው ቶሎ ይነግራል። እመሬት ድረስ ላሉ ያ የተመታ እንደሆነ ወሬው እንዳያልቅበት ገና ሳይናገር ፈንጁ የመታው እንደሆነ እሱም ሞተ፣ ወሬቱ እዛው ቀረች ሳትነገር። ቶሎ ይልና ሹክ ይለዋል። ፈንጁ ሲመጣ ድረስ ፈንጁ ሲመጣ ያባረረዋል። ያ የታችኛው ይዞ ይሸሻል። የታችኛው የታችኛው ይነግራል፣ የታችኛው ለታችኛው ይነግራል። እምድር ድረስ ላሉ እንዲህ ተነባብረው ነው የሚቆሙት ወሬ ለማንሳት አንዱ በአንዱ ላይ ቆሞ።
በዛች ምክንያት ጠንቋዎች ከ101 አግኝተው ዓለሙን ሲያተራምሱት ይታያሉ። እነዚህ ሙሽሪኮች ናቸው። እነሱም እናንተም እዛ የምትሄዱት አላችሁ ሙሽሪኮች ናችሁ ነው የሚሉት ነቢያችን ዓለይሂ ሰላቱ ወሰላም። በአላህ እመን። በአላህ ካላመንክ ሌላው ምንም ዋጋ የለውም። وعن عمران بن حصين رضي الله عنه مرفوعا: ليس منا من تطير أو تطير له أو تكهن أو تكهن له أو سحر أو سحر له، ومن أتى كاهنا فصدقه بما يقول فقد كفر بما أنزل على محمد صلى الله عليه وسلم. رواه البزار والطبراني من حديث ابن عباس. በዚህ ሐዲስ ደግሞ من أتى عرافا ليس منا የእኛ ሰው አይደለም። من تطير በበራሪ የሚጠነቁል፣ መንገድ ሲሄድ በቀኝ በኩል ያለው በራሪ ወደ ግራ የመጣ እንደሆነ አልገጠመኝም ይላል። የግራው ወደ ቀኝ የመጣ እንደሆነ ገጥሞኛል ብሎ ይቀጥላል። መንገድ ሲሄድ እንቅፋት የመታውን ይሄ አልገጠመኝም፣ መመለስ አለብኝ፣ ገዴውም ደስ አይልም ማለት። መንገድ ሲሄድ አህያ ከበደ ሲሰማ ይሄ ነገር ከብዷል፣ መመለስ አለብኝ። እሷ የተጣራችው ወይ ከብት እረኛ ትሆናለች፣ የገዛ ጉዳዩ ነው የጠራችው። አህያ ከበደ አለ። እዛ ማዶ ሆኖ ሀይል አለ። በዚህ መካከል የሚሄደው ሰውዬ አይ ይሄ ተፋውሉ ደስ አላለኝ ብሎ ይመለሳል። ይሄው ተጠዩር ማለት ይሄ ነው፣ ሌላ የለውም። ገይብ እንዳይመስል። ليس منا من تطير أو تطير له ወይ ለሱ ብለው የሚጠነቁሉለት ሰዎች፣ أو تكهن የጠነቆለ፣ أو تكهن له ወይ ያስጠነቆሉት፣ أو سحر የደገመ፣ أو سحر له ወይም ደግሞ ያስደገሙለት ሰዎች የእኛ አይደሉም። من أتى كاهنا ጠንቋይ ዘንዳ የሄደ فصدقه بما يقول ጠንቋዩ የሚለው እውነት ነው ያለ እንደሆነ فقد كفر بما أنزل على محمد صلى الله عليه وسلم በሙሐመድ በወረደው ወሕይ ላይ በቁርአኑ ላይ አስተባብለዋል። ዓራፍ ማለት በምልክት አውቃለሁ ብሎ የሚፈርድ ነው። ከሰውየው ሲጠይቀውና ምን ሆንክ ብሎ ከቃላቱ ከሁኔታው አይቶ የሚፈርድ ዓራፍ ይባላል። ዕቃ የጠፋ እንደሆነ ጠንቋይ ይሄዳሉ። ያ ጠንቋይ ከምልክቱ አይቶ ይፈርዳል። ወይም የእሱ ቀሪና የዛ የሌባ ቀሪና ጋር ይገናኛል። የሌባው ቀሪና ለዚህ ለጠንቋዩ ቀሪና ይነግረዋል። የከሌን በሬ የነዳው ከሌ ነው ይለዋል። የከሌን ቤት ያቃጠለው ከሌ ነው። የጅን ምስክር ማለት ነው። ቀሪና ማለት ጅን ነው። ጅኑ ለጅኑ ይናገርና የዚህ የጠንቋዩ ጅን ለእሱ ይነግረዋል። እከሌ ነው የነዳበት ይላል። አንዳንድ ጊዜና እውነቱ ነው ይገኛል። አንዳንድ ጊዜና ውሸቱ ነው ይገኛል። የሚጨበጥ ነገር የለውምና። ዓራፍ ማለት በምልክት በሙቀዲማ አይቶ የሚፈርድ ነው። የጠፋች ዕቃይቱ የጠፋችበትን ቦታ ጠይቆ እንደ ምርመራ ማለት ነው። እንደ ወታደር ምርመራ መርምሮ ከዛ የሚፈርድ ዓራፍ ይባላል። ካሂን ማለት ደግሞ ወደፊት የሚሆነውን ነገር ከመላኢኮች የሚሰማውን አንድ ሁለት ሶስት ነገር ጨምሮ አንድ ከመላኢካ የመጣቸው አንዲት እውነት እንዳለች ያቺን 10 ውሸት ጨምሮ የሚናገር፣ ወደፊት እንዲህ ይሆናል፣ እከሌ በዚህ ቀን ይገደላል፣ እከሌ ታልጋ ይሄን ቀን ይወርዳል፣ እከሌ ትወልዳለች፣ እከሌ እከሊትን እንዲህ አድርጓል። ይሄን የመሰለ ካሂን ይባላል። በአጠቃላይ ካሂንም ማለት ነው ዓራፍ፣ ሙተጠይርም ማለት ነው ሳሒር፣ ሁላቸውም من الكبائر ከእስልምና የሚያወጡ ስርዓቶች ናቸው። ገይብ አውቃለሁ የሚል ነው ተብሏል። አንደኛው ካሂን ማለት ትርጉሙ ገይብ አውቃለሁ ማለት ምን ማለት ነው? እዚህ ተቀምጦ አፍሪካ ውስጥ እንደዚህ ሆነ፣ ስልክ ይዞ እንደሆነ መርሐባ፣ ወይም ጀዋል ይዞ እንደሆነ ወይ ኢንተርኔት ይዞ እንደሆነ እንቀበለው መርሐባ። ሁሉንም ሳይዝ ዛሬ በዚህ አለ ሀገር ላይ እንዲህ ይሆናል፣ ሆኖ አለ። በዓለም ውስጥ ያለ ነገር ሳይኖር አይውልም። በቀን በቀን እሱም ባይናገር በዓለም ውስጥ አላህ سبحانه وتعالى كل يوم في شأن، يرفع آخر ويضع آخر، يموت شخص ويولد شخص، ويقتل شخص ويقتل شخص። በዓለም ውስጥ كل يوم في شأن ነው አላህ። ይሄ የተረጋገጠ ነው። አቡ ሐኒፋን አንድ ዱህሪ ወይንም ሙዕተዚላን በለው በተውሂድ ሊከራከራቸው መጣና አልጋ ላይ ሆኖ እሳቸው መሬት ሆነው ደረሳ ነበሩ። መስአላ ልጠይቅህ አላቸው። አይ፣ የምጠየቅ ተሆንክ ሸህ መሆኔ ነው። አንተ መሬት ሆነህ ጠይቀኝ፣ እኔ አልጋው ላይ ቁጭ ብዬ መልስ እሰጥሃለሁ አሉት። መርሐባ፣ አይቸግረኝም አለ። ወረደና እዛ እሳቸው ቁጭ አሉና በል ጠይቅ አሉት። አሁን አላህ كل يوم في شأن ተብሏል። አሁን ምን እየሰራ ነው አላቸው። አንተን ታልጋ ወርዶ እኔን አልጋ ወጣ አሉት። ሌላ የለውም። አንተን ታልጋ ወርዶ እኔን አልጋ ወጥቷል። ይሄ كل يوم في شأن ማለት ይኸው ነው። ሌላ ሩቅ አትሂድ፣ እዚሁ አጠገብህ። كل يوم في شأن ማለት ይኸው ነው። ሌላ እንዳይመስል። ወይ ትሄዳለህ፣ ሌላ እዚሁ ነው። كل يوم في شأن ማለት ይሄ ነው። አንተ አልጋ ላይ ነበርክ፣ አንተን አውርዶ እኔን አልጋ ላይ አወጣ። هذا هو። ጠንቋዮችና ደጋሚዎች የሚሉትን እውነት ማለት ውሸትን እውነት ማለት ነውና ይህም ያው من المكفرات መሆኑ የተረጋገጠ ነው። وقال ابن عباس في قوم يكتبون أباجاد وينظرون في النجوم ما أرى من فعل ذلك له عند الله من خلاق. رواه الطبراني. ዓብደላህ ብን ዓባስ حبر هذه الأمة የሚባሉት በአቡ ማዕሸር አልፈለክ እና በኪታቡ ረሕማ في الطب والحكمة እና አቡ ማዕሸር አልፈለክ እነማን እነማን የሚባሉ የጢቦች ኪታቦች አሉ። በእነሱ የሚሰሩ ሰዎች አብጀድን ቆጥረው أبجد هوز حطي ከለመን ሰዕፈት ቀረሸት ሰኸት ዶዘር፣ እነዚህ ናቸው ፊደሎቹ። أبجد هوز حطي ከለመን ሰዕፈት ቀረሸት ሰኸት ዶዘር። በእነዚህ ፊደሎች የሚሰሩ ሰዎች አላህ ዘንዳ ዕጣ የላቸውም። ምንድን ነው እነዚህ ሰዎች የሚሰሩት? እነዚህም ፊደሎች የጠባይ መቁጠሪያ አድርገዋቸዋል። የሰውየውን ጠባይ የምናውቅበት حار ነው፣ بارد ነው፣ ቀዝቃዛ ነው፣ ሙቅ ነው፣ يابس ነው፣ ترابي ነው የሚለውን ለማወቂያ ምልክት አድርገዋቸዋል። እነዚህ የሰውየውን ስም እና የእናቱን ስም ያመጡና በአንድ ላይ በአብጀዱ ያስገቡና ሰባት ሰባት ይጥሉታል። ሰባት ሰባት ይጥሉና የቀረችውን ቁጥር ያያሉ። አንድ ቁጥር የቀረ እንደሆነ እሁድ ነው በሽታው የያዘውና እንዲህ ያህል ይስማማዋል፣ እንዲህ ይገጥመዋል ይለዋል። ሁለት ፊደል የቀረ እንደሆነ አብ በአናት ሁለት ሰኞ ነው በሽታው የያዘው፣ በሽታ ሰኞ መዋፊቁ ይሄ ነው፣ ይሄ ነው፣ ይሄ ነው ይለዋል። አብጀ ጂም ደግሞ ሶስት ነው። ፊደሉን ቆጥረው ቆጥረው ሶስት ፊደል ቀርቶ እንደሆነ የጂምን ጠባይ ያመጡና እንዲህ ያለ ነው፣ ሰኞ ነው የያዘው፣ ማክሰኞ ነው የያዘው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው إلى آخره እንዲህ እያሉ የሚቀጣጥፉ ሰዎች አሉ። እነዚህን ሰዎች አላህ ዘንዳ ምንም የሚሰሩ ስራ እጣ የላቸውም፣ ባዶ ናቸው ይላሉ ኢብን አባስ። አብጀድን استعمال የሚያደርጉት ለሁለት ነገር ነው። አንድ ቁጥር ለማወቂያ ነው። ይሄ በየኪታባችን ላይ የምናደርገው ነው። የአንዲት ኪታብ የግጥሟ ምን ያህል ናት ለማለት በአብጀድ ቁጥር ወይ ዳል ናት እልሃለሁ። ሾንክይ ምን ብለዋል? እዛ መድሐቸው ላይ وشق صدره بعدد الدال አሉ። አየው፣ وشق صدره بعدد الدال፣ ነቢያችን ልባቸው ኦፕራሲዮን የሆነው አራት ጊዜ ነው ማለት ነው ባጭሩ። بعدد الدال አሉ። አብጀድ አራት ነው። وشق صدره بعدد الدال፣ ይሄ አይከለከልም። ለአንድ ነገር ቁጥር ማወቂያ አይደለም የተከለከለው። የተከለከለው ምንድን ነው? ለጠባይ ማወቂያ ማድረጋቸው ነው። حار ነው፣ بارد ነው፣ يابس ነው፣ ሰኞ ነው የያዘው በሽታው፣ ማክሰኞ ነው የያዘው፣ ሮብ ነው፣ እሁድ ነው የሚለውን አምጥተው እነ አቡ ማዕሸር እነ ኪታቡ ረሕማ ይህን የመሳሰሉ አለ።
ብዙ ኪታቦች አሉ በሀገራችን ውስጥ በየመንደሩ የሚሄዱ፣ አሁን ዘመን እንኳ እየቀለሉ ናቸው። እናውቃለን የሚሉትን ሰዎች እያለቁ እያራከስንባቸው የሚገዛቸው አጥተዋል። ኪታቦቹ እየጠፉ ናቸው ማለት ይቻላል። ልናርፍ ትንሽ ነው የቀረ። ባቡ ማዕሸር ሰራለሁ የሚለው ሰው አልቋል። ጥቂት ነው የቀረው። በየመንደሯ ጥቂት ናት የቀረችው። እሱ ምንድን ነው? ኸያላት ወኹራፋት ወዴት ይጎትትሃል? ጂን ወደ መገዛት። አስማ አለ እዛ ውስጥ፣ አሃሙን ሰቀቁን ሀለዑን የሱን ቢርሀቲህን ክሪሪን የሚል አለ እዛ ውስጥ። ይህን የአላህ ስም ነው ብለው አንዱ ሰው ስንት ሺህ ይከረዋል። ይህንን እዚህ መካከል ጂኑ በለጭ፣ ወልይ ሆንኩ ይልሃል። ጂኑ ለማስፈራራት በለጭ። አሁን አንተ ብትከረው ብቻህን ሆነህ ጂኑ ይመጣና እንዲህ ያደርጋል። ይሄ ነገር ይጠቅመኛል ትልና ትላለህ። ተተጀነን ባዕደሁ፣ በጥፊ ጆሮ ግንድህ መጥቶ ይሄዳል ጅኑ። የሚይዘው እንኳ አይገኝም። የእሱ ስም ነው ይሄ፣ የአላህ ስም መስሏቸው ይከሩታል። አሃሙን ሰቀቁን ሀለዑን የሱን ቢርሀቲህን ከሪሪን ፈሪ። እንግዲህ ይህን የመሳሰሉ የአላህ ስም ነው ብለው በየኪታቡ ላይ አስገብተው አስገብተው እሱ የጅኖች ስም ነው። የጅኖች ስም ነው። ስማቸውን ስትከርር ይመጡና ጠቆም ያደርጉሃል። በዛን ጊዜ ትጮኻለህ፣ የሚያድንህ እንኳ የለም። ስለዚህ የጅን ሸሪካ የጅን ደረሳ እንዳንሆን ቢልቁርአን ወልሐዲስ ሰሒሕ መመራት አለብን። ወደ ቀኝ ወደ ግራ ወደ ፊት ወደ ኋላ አትበል፣ ቀጥ ብለህ መሄድ አለብህ። ተሰለምክ ስልምልም ነው፣ ተከፈርክ ክፍርር ነው። እዛው ታገኛታለህ። ወልጣቂ መሆን አይደለም። ተከፈርክ ክፍርር እዛው ያገኛታል ጀሃነም ውስጥ። ተሰለምክ ስልምልም ብለህ እስልምና ውስጥ መግባት ነው። يؤمنون ببعض ويكفرون ببعض ወልጣቂ ወይንም መካከል ሰፋሪ መሆን ያስበቃል ነው የምልህ። ሚናህን ለይ፣ በጥንቆላ አትሂድ፣ ደጋሚ ዘንድ አትሂድ። የታመምክ እንደሆነ ዱዓ አድርግ፣ ሐኪም ዘንድ ሂድ። ሐኪም አልተከለከለም። ዳዉ መርዷኩም ብለዋል። የዛኛው ዳዉ መርዷኩም በእምባጮ አጋም ክትክታ በጥሶ ቢያጠጣ መድኃኒት ከሆነ ሊያሽርህ ይችላል። አለዛም አላሻረህም፣ በቃ ምንም ኢዕቲቃድ የለህም እምባጮና አጋም ላይ። የጠንቋዩ የሆነ እንደሆነ ነጭ ዶሮ፣ ቀይ ዶሮ ያልክ እንደሆነ ዶሮቹ ላይ ኢዕቲቃድ ይመጣል። ነጭ ዶሮ ወይም ጥቁር ዶሮ ይላል። ሌላ ዶሮ የሆነ እንደሆነ አያሽርህም። ዶሮ ዶሮ ነው መድኃኒት ከሆነ። ነጩ ላይ ጥቁሩ ላይ ምን አመጣው? ጥቁሩ ላይ ምን አመጣው? ቀዩ ላይ ምን አመጣው? ዶሮ ዶሮ፣ ሁሉም ተንቁላል የወጣ ነው። ይሄ እንግዲህ ነገር ለመኖሩ ምልክቱ ይሄ ነው። ቀይ ዶሮ እንጂ አያድንህም። ቀይ በግ ወይ ዳለቻ በግ ካላመጣ አይሆንም። የተፈለገው ሶደቃ እንደሆነ ጥቁር ምረድ፣ ቀይ ምረድ፣ ሶደቃ ሊወጅ ላህ። ጅኑን ለመገበር ከሆነ ነጭና ጥቁር እሱ የሚወደውን እንጂ አይቀበልህም ጅኑ። ስለዚህ እዛው ገባ ማለት ነው። ለጅን ግበራ ያልኩት እንደዚህ ነው። እንግዲህ ይሄ ድግምትና ጥንቆላ የሚባለው ቅርንጫፉ በዚህ በቀላሉ እኛ እንደምንለው የሚያልቅ አይደለም። ብዙ ቅርንጫፍ አለው። ዓሊሞች ነን ብለው ሌሊት ተነስተው ረክዓተይ በመስገድ ፈንታ አንዱን ሰው አይሹን ለማጥፋት 40 40 ያሲን የሚቀሩ አሉ። ትልቁ ደጋሚዎች እነዚህ ናቸው። ዓሊም ነን ይላሉ። በሰውየው ላይ ሰውየውን ነይተው ለማጥፋት ወይ ለማሳበድ ወይ ለማደህየት 40 ያሲን ይቀሩበታል። ይሄ ያሲን ጦር ነው። ጦር የወረወርክበት ሂዶ ይወጋል። ግን ወግተህ ትታሰራለህ፣ ሰው የገደልክ እንደሆነ ማለት እንጂ ጦሩ አይወጋም ማለት አይደለም። አንካሴ አለ፣ ጎራዴ አለ። ሰው አትግደልበት ነው ያልነው እንጂ አንካሴና ጎራዴ አትያዝ አትግደል አላልንም። እነ ያሲን እነ አያተል ኩርሲም እንደዚኸው ጦር ሆነው ሰውን ይወጋሉ። ግን ወዮለት ይህ ሰውዬ የሰውየውን አይሽ ሊያጠፋ፣ የሰውየውን ቤት ሊያፈርስ፣ ባልና ሚስት ሊያለያይ፣ ሌሊት ተነስቶ ያሲን ቱንዚረ ማኡንዚረ እያለ ሌል የሚቀራው ቃልቻ ወዮለት፣ ወየት መግቢያው ወየት እንደሆነ። የዚህን ሰውዬ አይሽ አበላቸው። የሰውየውን አይሽ አበላቸው። በዛሂር ቢከሰው ከስቶ መጠቀም እየቻለ ሌሊት ተነስቶ ምንም ሳያደርገው። የሚገርመው እኮ ይሄ ነው። የሚገርመው እናንተ የማታውቁት አለ፣ እኛ የምናውቀው ምንድን ነው ብትለኝ፣ የኢትዮጵያ ዑለሞች በየሜዳው በየመስጊዱ እናቀራለን። ቁጭ ብለን ስናቀራ ደረሳ ይሰበሰባል። ደረሳ ሲሰበሰብ ይችን መንደር እኔ ደረሳዬን አስቀልብባታለሁ እላለሁ። በጎን ያለው ሸህ ደግሞ የእኔ ናት እንጂ መቼ ያንተ ናት ይለኛል። እንጣመዳለን በሰው እንጀራ። ሊቱንዚረ ማ ኡንዚረ ስንል እናድራለን። በዚህ እንግዲህ አላህ ያሳየን። ሁለት ሰዎች ምሳሌ ብነግራችሁ አገሩን አታውቁትም። ጫቀሳ የሚባል ሀገር ሁለት ሸኾች አንድ መንደር ላይ ሆነው ሁለታቸውም ሊያቀሩ ተቀምጠው አንደኛው ቁርአን ያቀራሉ፣ አንደኛው ፊቅህ ያቀራሉ። ይሄ ቁርአን የሚያቀሩት ሰውዬ ያሲን ከራሪ ናቸው። ለደረሳው ብዙ ደረሳ አላቸው ቁርአን የሚቀራ፣ ለእያንዳንዱ 10 10 ድንጋይ ይሰጡታል፣ ጠጠር። በዚህ ልክ ቁርአን ያሲን ከረህ እንድትመጣ አንተም 10 ጠጠር፣ አንተም አንተም። እንግዲህ 100 ደረሳ እንዳላቸው በ100 ላይ 10 10 ተመልከተው። እንግዲህ እንዲህ አድርጎ ሲደፍ ያም ሲቀሩ ይህም ሲቀሩ ይሄ ያሲን የተቀራባቸው ሸኽ ከእግራቸው እስከ ራሳቸው ድረስ ጁዛም መጣና እንደዚህ ብጥስጥስ ሞቱ። ያኛውም ለቀው ሄዱ። ሰው በጣጥሶ አንድ መንደር ይቀመጣል። ተመልከት፣ የዚህን ሰውዬ አይሽ በርስት አልተጣሉ፣ በሚስት አልተጣሉ፣ በቤት አልተጣሉ፣ በደረሳ ቀላል። የእኒህን ሸኾች አይሽ ተመልከት። የኛውም ተሸንፎ ነው እንጂ ሳይቀራ አልቀረም። የተበጣጠሰው ሰውዬ የማይችል ሆኖ ነው እንጂ እሱም ሳይቀራ አይቀርም በመጠኑ። ያኛው ብዙ ሰው ስላለው ለእያንዳንዱ ብዙ ያሲን ሰጥቶ አስቀራና ብጥስጥስ ወጣ። ሰውዬ በጥስጥስ ብሎ በእኛ እንዴት ተቀበረ? ይህን የመሰለ ድግምት ነው። ወዮላቸው እነዚህ ሸኽ። እኔም ላይ ደርሷል። እኔ ሾለክ ብዬ መጣ አልታገለም። ይሄ እኛ ቀሪአ ነው ያውላችሁ አንፈልግም። የፈለገ ባላገሩ ይምረጥ እንጂ እኔን ያዙልኝ። አንደኛው ሰውዬ ብቻ እንዲሁ እኔ ጋር ተጣልተው በዚህ በቀላቢ አይናቸው ጠፋ። እኔ እንኳ አልቀራሁም በእውነቱ፣ የላይ ላይ መቷቸው እንደሆነ እንጂ እኔ አልቀራሁም። አይናቸው ጠፋ፣ እንዲሁ እንዳለቀሱ ሞቱ። እኔ አልቀራሁም በሐቂቃ አይናቸው ይጥፋ እግራቸው ይጥፋ ብዬ ያሲን አልቀራሁም። ዘመድ ነን፣ አማቼ ናቸው፣ በአንድ በኩልም ሸኼ ናቸው። ብቻቸውን ተቀምጠው እኔ ደረሳ ሲኖርና ብዙ ጊዜ ያሉበትን ቀሪአ ደረሳ ገባበት። ለምንድን ነው የምታስገባው? እና ያ መንደሩን ሰብስቦ ቀላቢ እንዳትይዙ ይላሉ። የእኔ ዘመዶቼ ናቸው እነሱ። እሳቸው ምንም አይደሉም። እዛ ውስጥ ከውጭ ሀገር የመጡ ናቸው። የእኔ ዘመዶች ናቸው። ሰው አንድ ሰው ሞተና ሲያዛ ሄደን ሰገድንና ስናበቃ ቁርስ አመጡ። አልበላም፣ ደረሳም እንዳትበላ። ምን አጠፋ? ደረሳ ቀላቢ ያዙ ብንላችሁ እምቢ አላላችሁም? ይሄ ሁላ መንደር አይ ከልክለውን እኮ ነው። ማን ነው የሚከለክለው? እነ ሸህ እከሌ ከልክለውን። ለምንድን ነው የከለከሏቸው? እኛ ከልክለውን ነው። በል ጠይቋቸዋል። ለምንድን ነው የከለከላችሁ? መጥተዋል። ደግሞ እሳቸውም ሶላቱ ላይ ብቻቸውን ቁጭ ብለዋል። ወዛ ውስጥ ይገቡ የጠየቋቸው ጊዜና ጮሁ። የጮሁ ጊዜ እኛ ከዛሬ ጀምሮ አንበላም የእናንተን ብለን ጥለወጣል። ወዲያው ታመሙ፣ አይናቸው። ይሄ እንግዲህ ምን ትለዋለህ? هذا نوع من السحر ነው። እኔ አልሰሐርኩም። ይህን የመሳሰሉ በኢትዮጵያ ውስጥ አንድ ሁለት አይደለም፣ በመቶ ሺህ የሚቆጠራል። በሰው እንጀራ ያሲን ሲል የሚያድር፣ ባላገር ለሚሰጠው እንጀራ ለደረሳ የእኔ ደረሶች አልተቀለቡ፣ ያንተ ለምን ይቀለባሉ? በዚህ አይቶ የሚያጠፋ ሰው ያሲን ሲቀርብኝ ያድራል። ወዮለት ይሄ ሰውዬ ወዮላቸው። እና ሲሕር የሚባለው ነገር ቅርንጫፉ የበዛ በቃልቾቹም አለ ልልህ ነው፣ በነጋዴውም አለ። የከሌ ሱቅ እንዲከስር እንዲህ አድርጉልኝ ይልሃል። ገበያው ወደ እኔ እንዲመጣ እንዲህ እንዲህ አይነት ነገር ስቀል ይለዋል። እሱ ደግሞ ሱቁ ደጃፍ ላይ እንዲህ እንዲህ አይነት ጥቁር ነገር እንዲህ አድርገህ እንዲህ አድርገህ እንዲህ አድርገህ ስቀል፣ የአንተ ገበያው ወደ አንተ ይመጣል ይለዋል። ድግምት ማለት ይኸው ነው፣ ሌላ የለውም። ስለዚህ ያ ጀማዓ ይሄ ድግምት የሚባለው ቅርንጫፉ ብዙ ስለሆነ እንጠንቀቀው። እርግጠኛው አንድ ሙሲባ የደረሰብን እንደሆነ ዱዓ ማድረግ ዱዓ ማስደረግ አለ። እንደዚሁም ደግሞ ወደ ሐኪም ሄደህ መድኃኒት ማድረግ ይሄ የተከለከለ ነገር አይደለም፣ የተፈቀደ ነው። ግን አዋቂ ወደሚባለው ወረቃ ጫሪ፣ ስር ቆፋሪ፣ ያሲን ከራሪ ዘንዳ እንዳትሄዱ አደራ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። በመጀመሪያ በዚህ ርዕስ ዙሪያ ጥያቄ ያላችሁ ሰዎች ካላችሁ እንቀበላለን። በዚህ ርዕስ ዙሪያ በእጅ ለሚጠይቅ ሰው።
ብስሚላህ አልሐምዱሊላህ። እኔ ኡስታዝ ጥያቄ ሀገራችን ላይ እንዳጋጠመኝ 40 ያሲን የሚያስቀሩ ሰዎች አሉ ማለት ነው። 40 ሰዎች ማለት ሰደቃ ተብሎ ይጠሩና ቤት ውስጥ ከገቡ በኋላ 40 ሰዎች ቁርአን ይሰጣቸዋል። 40 ያሲን ከቀሩ በኋላ ሰደቃ ማለት ምግብ እንዲበሉ ይደረጋሉ።
40 ያሲን አስቀርተው ሰደቃ ያበላሉ ነው።
አዎ፣ 40 ያሲን ይባላል። 40 ያሲን ይባላል ሲጠራ እና ይሄ እንዴት ይታያል?
አንድ
ይሄኛው ነው። ሁለተኛው አንዳንድ ሰዎች አሁን ስለ ሽርክ እንደነገሩ ሰዎች ላይ መተት ማድረግ እንደሚመለከት ማለት ነው። እኛ ሰው ላይ አናደርግም። ለጤንነታችን ስል እኔ ታምሜ ነው፣ ለጤንነቴ ስል ነው፣ መተት ስለተደረገብኝ አስፈታ ስል ነው፣ እና ደግሞ ስራ እምቢ ስላለኝ ለስራዬ ስል ነው ብለው ወደ ጠንቋይ ይህንን ደሊል የሚያደርጉ በሰው ላይ እኔ በሰው ላይ አደርግም መተት የምሰራው ለራሴ ጥቅም ስል ማለት እኔ ችግሬ እንዲፈታልኝ በሽታዬ እንድንል ስል ብቻ ነው።
ለስራዬ ስል ምንድን ነው? መርሐባ፣ እንግዲህ ሰምታችኋል ጥየቃውን። አንዳንድ ሰዎች ሶደቃ ደግሰው 40 ያሲን የሚያስቀሩ አሉ። አዎ እኛም ሰምተናል። ወደ መካም ነበሩ አለ። አሁን በቅርቡ ምን ሰው ሀገር እንሄዳለን? ምን ኢትዮጵያ ብቻ፣ መካም 40 40 ያሲን የሚያስቀሩ ቲጃኒዎች ነበሩ። እነዚህ ሰዎች ሀሳባቸው ምንድን ነው? 40 ያሲን አስቀርተው ገንዘብ ያድላሉ ወይንም ምግብ ደግሰው ያበላሉ። በመሰረቱ ይሄ ኡጅረተን ፋሲዳ ነው። አንድ ሰው ስራ ስራልኝ ብሎ ሲቀጥር ለሚሰራው ስራ ድንበር ይበጅለታል፣ ለሚሰጠው ደመወዝ ድንበር ይበጅለታል። ከዚህ ሂደህ እዚህ ድረስ ቆፍርልኝ 100 ብር እሰጥሃለሁ። ስራውም ታወቀ፣ ደመወዙም ታወቀ። 40 ያሲን ቅሩ፣ ይህን ያህል እሰጣችኋለሁ፣ ያበላችኋለሁ። ኡጅረተን ፋሲዳ ነው። ኩቱበል ፊቅሁ ፋሲድ ብሎታል። አንደኛ አንድ እንኳን 40 ያሲን ቀርቶ አንድ ያሲን ዱንያ በሙሉ ደመወዙ አይሆንም ብሏል። አንድ ያሲን መቅራት 40 100 ዱንያ በሙሉ የሚጠጣው፣ የሚለበሰው፣ የሚበላው፣ የሚታቀፈው፣ የሚቆጠረውም ሀብት ተሰብስቦ በአንድ በኩል ቢሆን የአንድ ያሲን ደመወዝ አይሆንም። አዱንያ ኩሊያ። ስለዚህ 40 ያሲን ብሎ አስቀራለሁ ማለት ኡጅራ ፋሲዳ ነው ሚን ሐይሱል ሑክም። የሁለተኛው ይሄ እንግዲህ ከተማት የሚባለው ፊቅሁ የሚናገረው ይህንን ነው። ምን ከተማት የሚለው አለ። አንድ ሰው የሞተ ጊዜና 100,000 ተህሊል፣ 100,000 ሱረተል ኢኽላስ ያስቀሩና ይህን ያህል ገንዘብ ይላል። ምን ይሉሃል? እሱ ዓታቀተል ኩብራ፣ ዓታቀተል ሱግራ ይለዋል። ዓታቀተል ኩብራ 100,000 ተህሊል፣ ዓታቀተል ሱግራ 70,000 ቁል ሁወላሁ አሐድ። هذا عند الصوفيين مليان، وعند المحدثين حديث موضوع باطل لا أصل له። ተነቢያችን የተነገረ አይደለም፣ ዲቃላ የሆነ ወሬ ነው ነው። ሐዲስ ነው ብለው ያወሩታል እነሱ። ይሄ አገር ያወቀው ፀሐይ ያወቀው ነው መውዱዕነቱ። ግን ህዝቡ አልሰማም። ዝም ብሎ ያሲን ተህሊል እናስብላለን እያለ ይዳነሳል። እሱ መውዱዕ ነው።
የሚገርመው የቃሊቶቹ ነው። ኪታቡን ዞር ብለው እንደማየት ፈንታ አንዳንድ ضعيፍ የሆኑ ኪታቦች እየተመለከቱ ሰውን ያታግላሉ በባዶ። የሁለተኛው በሰው ላይ ያሲን እየቀራ ጤንነቴን ለመጠበቅ ማለት፣ ጤንነቱን ለመጠበቅማ ጠዋት ማታ ያሲን ሊላሂ ተዓላ ብለህ ቅራ በለው። ሰው እያሰብክ አይደለም። ሰውን ለማጥፋት አስበህ ሳይሆን አንተ ለነፍስህ ሊላሂ ተዓላ ሊወጅሂ ላሂ አልከሪም ያሲን ሊማ ቁሪአ ለሁ ያሲን ብትከርር የሚከለክልህ የለም። እንኳን 40ና 400 ብትከርር ተቻል ለነፍስህ የሚከርህ ሰው የሚከለክልህ ሰው ማንም የለም። ሰው ለማጥፋት አትነይት ነው።
بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። ሐጂ ሙሐመድ ወላይ አሰላሙ አለይኩም ወረሕመቱላሂ ወበረካቱ እያልኩኝ ከሚያስተምሩን የተውሂድ ትምህርት ድግምትን አስመልክቶ በትዳር ዙሪያ የልጅ ስጡን ጥያቄ ስነሳ አይተን አይተን ነው ካሉ በኋላ ለእሼቱ ብቅል ካበቀሉ በኋላ ብቅሉ ከበቀለ እድላቸው የሰመረ ነው ይባላል። በትዳር ዙሪያ የልጅ መስጠት ጥያቄ፣ በትዳር ዙሪያ የልጅ ስጡን ጥያቄ ሲነሳ አይተን ነው ካሉ በኋላ ለእሼቱ ብቀላ ከበቀለ በኋላ፣ ብቅል ከበቀለ በኋላ፣ ብቅሉ ከበቀለ እድላችሁ የሰመረ ነው ይላሉ። ብቅሉ እንዲሁ ካልበቀለ ደግሞ አይሆናትም ወይም አይሆንለትም እየተባለ የሚነገር ነገር አለ። ይሄስ በሸሪዓው እንዴት ነው የሚታየው? ጀዛኩሙላሁ ኸይራን ጀዛ።
እንዲህ አይነቱን ገና ዛሬ መስማቴ ነው እንግዲህ። ወሚነል አጃኢብ አንድ ሰው አንድን ልጅ ሲለምን አይተን ማለት የተለመደ ነው። ሙሻወራ እናደርጋለን፣ አንተን እንፈትሽሃለን፣ ጠባይህን፣ ቤተሰቦችህን፣ ዲንህን እንፈትሻለን ማለት ነው። ምንም ችግር የለውም። ይሄ እንዲያውም እስተማየትም ድረስ አላዩት እንደሆነ እስተማየትም ድረስ ልጅቱ እንድታየው እሱም እንዲያያት በሐዲሱ የተፈቀደ ነው። ተያይተው ተመዛዝነው እንዲያገቡ፣ ጠባዩን እንድትመዝነው እሱም እንዲመዝናት ለዚህ እንደሆነ የቀጠሉት ጥሩ ነው። ብቅል የሚባለው መጀመሪያ ምንድን ነው? ብቅል ማለት ኸምር ለማድረግ እንደሆነ ሚነል ከባኢር ነው። ተመልከት፣ ኩሉ ሙስኪርን ኸምር ወኩሉ ኸምርን ሐራም፣ ሐዲሱን ሰሒሕ ረዋሁ ሙስሊም። ኩሉ ሙስኪርን ኸምር ወኩሉ ኸምርን ሐራም፣ የሚያሰክር ነገር ሁሉ ኸምር ይባላል። ኸምር ደግሞ ሐራም ነው። ብቅል የሚባለው ያንን ለማድረግ ከሆነ መጀመሪያውኑ ኸምር እንጠነስሳለን ብሎ መነሳት ሐራም ነው። በሁለተኛ ደረጃ ደግሞ የፈላ እንደሆነ ይገጥማታል፣ ያልፈላ እንደሆነ አይገጥማትም። ሁለተኛ ሲሕር ነው። ተጠዩር ማለት ይሄ ነው። በቀኝ በኩል ያለው በራሪ ወደ ግራ ሄደ እንደሆነ ይገጥመኛል፣ የግራ ወደ ቀኝ እንደሆነ እንደሚሉት ጠጠር እንደሚጥሉት ያለ ድግምት ነው። ሁለት ነገር ነው እዚህ ዘንዳ ያለው፣ ሁለት ማስጠሌ ነገሮች። ኸምርን እደነሳለሁ ማለት እንደገና ደግሞ በሱ ማመን፣ የፈላ እንደሆነ ይገጥማታል፣ ያልፈላ እንደሆነ እሱ የሚገጥማት አይደለም፣ ዶፋ ነው ማለታቸው። አይገጥምም። እሱ የሚገጥማት ቢሆንማ ይሞቅ ነበር ነው። የማይገጥማት ቢሆን ነው ሳይሞቅ የቀረው ነው። ይሄ ያለው እነሱ ዘንዳ ማሽላም ሆነ ገብስ ያፈሉት እነሱ፣ ሰውየው ያለው እዛ ማዶ ምን አዛመዳቸዋል? ያሳያል። እሱ የጠየቀው በምላስ ነው። ሰውየው ዝግጅም የለ። ጥየቃውን እዚህ ኸምር ጋር አቆራኝተው የፈላ እንደሆነ ይጠቅማታል፣ ያልፈላ ነው ምን ማለት ነው? ጥንቆላ ማለት ይኸው ነው። ቦቃና በለጮ የለውም። ይሄ በጣም የተወገዘ ነው፣ የተከለከለ ነው። ሰምቼው እንኳ በላይ።
ብስሚላህ ራህማን ራሂም። ባሌን ስለምወደው ወደ ሌላ ቦታ እንዳይሄድብኝ መስተፋቅር ባደርግበት በሸሪዓው እንዴት ይታያል?
ባልሽን መውደድ አላህ ይጨምርልሽ። አሁንም ግን ሌላ ቦታ ሌላ ሴት እንዳያስር ማድረግሽ መብቱን መግፈፍ ነው። فانكحوا ما طاب لكم من النساء مثنى وثلاث ورباع ብሎ አላህ በቁርአኑ ላይ ፈቅዶ አንቺ ያንን ተቃውሞ ወደዛ እንዳይሄድ መድኃኒት ማድረግሽ ክልክል፣ የተወገዘ ክልክል ነው። አንቺ ያገባብሽ እንደሆነ መብትሽን ማስከበር ነው ያለብሽ። ግን ገንዘባችሁ የእኩል እንደሆነ በአንቺ ገንዘብ ላይ ማስገባት አይችልም።
ሌላ ገንዘብ ፈልጎ ያግባ እንጂ ገንዘባችሁ የእኩል እንደሆነ ያንቺና የሱ። አለዛ ገንዘባችሁ የእኩል ካልሆነ ለምን ታገባለህ ብለሽ መቃወም መብት የለሽም። ቁርአኑን መቃወም ይሆንብሻል። እርግጥ ማስተዳደር የማይችል እንደሆነ፣ አንቺን አላጠገበሽ እንደሆነ በማንኛቸውም ነገር ይሄ ተቃውሞ ማንሳትና ሸሪዓ ፍርድ ቤት መሄድ መብትሽ ነው። ይሄ ሰውዬ እኔን ሳያጠግብ በላይ ላይ ሚስት አግብቶብኛልና የእኔም መብት አስከብሩልኝ የሚችለው ነገር እንደሆነ፣ የአካላቱ እንደሆነ ሐኪም መርምሮ በሽተኛ መሆኑ ተተረጋገጠ እንዲፈታሽ ቃዲ ወደ ቃዲ ማመልከት መብትሽ ነው። አለዛ ለምን ያገባል ብለሽ መድኃኒት ማድረግ አይፈቀድም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሐጂ፣ ለምትሰጡን ትምህርት ጀዛኩም ላሁ ኸይረል ጀዛ። እኔ ጥያቄ ቁርአን መድኃኒት መሆኑን ነበር የማውቀው። አሁን ደግሞ ያሲን ድግምት ወይም ስህር ሊሆን እንደሚችል እያስተማሩን ነው። ቁርአን ሰውን ሲጎዳ ሊጎዳ ይችላል ወይ?
አንድ ነገር ሰይፍ ለምሳሌ ይጠቅማል፣ ጠላት ይገላል፣ ፍየል ያርዳል የሚባል ሲፈት አለ። ጀላሉ ቀሃር ጀባር የሆነ ሲፈቱ ነው። የሚያደቅበት ጠላቱን አመፀኛ የሚያደቅበት ሲፈት አለው። ጀማሉ ደግሞ የሚያዝንበት ራሕማን፣ መናን፣ ከሪም፣ ራሒም ለባሮቹ ለድሆቹ የሚያዝንበት አለው። ቁርአንም ያላህ ሲፈት ነው። ሁለት ጅሃት ያለው ያላህ ሲፈት ነው። አንድ ጎራዴ በወዲህም በወዲህም ስለት አለው። ቁርአን እንደዛ ነው። ኸይር ተሰራህበት ብዙ ኸይር ታገኛለህ። ሸር የሰራህበት እንደሆነ ያጠፋሃል። የአላህ ሲፈት ነውና አላህ ጀላልም ጀማልም አለው። ቀሃርም ጀባርም ነው። ረሕማን ራሒምም እንደሆነ ጌታችን በአንድ በኩል ብቻ አትመለከተው። አርሐሙ ራሒሚን ነው ትላለህ፣ ሸዲዱል ዒቃብም ነው። እንዴ በቀላሉ ሸዲዱል ዒቃብ የሚያርመጠምጥ ነው። ቁርአን ያላህ ሲፈት ነው። ተዚህ አይወጣም።
ብስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የእኔ ጥያቄ አንድ ቦታ አብሮ የሚሰሩ ሁለት የተለያዩ ሀገር ዜጋዎች ናቸው። አንድ ቦታ የሚሰሩ፣ አንድ አካባቢ የሚሰሩ ሁለት የተለያዩ ሀገር ዜጋ ናቸው። አንደኛው ግለሰብ በማን ላይ ስህር እንደሚሰራ አያውቅም። ይሄም ከሚሰራቸው የስህር አይነቶች በብርጭቆ ውሃ እያስቀመጠ ለረጅም ጊዜ ከመኝታ ስር ማስቀመጥ፣ የተለያዩ አጂናዎች ከሀገሩ ዜጎች በመቀበል እየቋጠረ የሰው መኝታ ላይ ያደርጋል። የቁርአን አያ አይሉት ብዙም የማይነበብ ከግለሰቦቹ ስም ጋር አብሮ በመጻፍ በተለያዩ የቤት ክፍሎች ውስጥ ይጥላል። እኔም ይሄን በተመለከተ አንደኛው ግለሰብ በሚመክረው ጊዜ ከዚህ ድርጊቱ አልመለስም ብለዋል። ታዲያ ስለዚህ ይህ ሰው ዝም ብሎ ማየት ይገባል ወይስ ለሚሰራበት ግለሰብ እንንገረው?
ሸሪካ የምንሰራ ጓደኞች ነን ነው የሚለው የተለያየ ቦታ እና አንደኛው ያልታወቀ ጥንቆላ ይሰራል ነው የሚለው ባጭሩ። ያልታወቀ ስርዓት ስራ ስርም ሊኖረው ይችላል። እስመል አጀም ሊኖረው እነ ቢርሃቲህን እነ ከዴን እነ ሐሙን ሰቀቁ ሊሆኑ ይችላሉ። አላያቸውም ነው እንጂ የጅኖች ስሞች ሊሆኑ ይችላሉ። ይህን ሰውዬ ብንመክረውም አልተመለሰም። ምን ማድረግ አለብን? መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ ፈኢን ለም የስተጢዕ ፈቢሊሳኒህ ፈኢን ለም የስተጢዕ ፈቢቀልቢህ። ሶስት ደረጃ አድርገውልናል። ሙንከር አይተሃል፣ ፊት ለፊት ተናግረህ ለማስተው የምትችል ከሆነ ፊት ለፊት ተናግረህ፣ አንተን የማይሰማህ አንተ በቃላት እንጂ ምንም ትርጉም የማያደርግልህ ከሆነ ለሚያዘው ሰው ወይም ለሚመለከተው ሰው ነግረህ ያንን ነገር ማስቀረት ግዴታ ነው። መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ። አሁን አንተ በእጅህ አልቻልክም፣ በምላስህ ተናግረህ ማስወገድ አለብህ። ፈኢን ለም የስተጢዕ ፈቢሊሳኒህ ወኢን ለም የስተጢዕ ፈቢቀልቢህ ወዛሊከ አድዐፉል ኢማን። አልናገርም ታልክ፣ በእጅም ለመስራት አልችልም ታልክ፣ ያለህ ኢማን ደካማ ነው ማለት ነው። ደካማ ኢማኖች እንዳትገባ ለሰው ነግረህ የምታስተው ከሆነ መንገር ይገባሃል። አምር ነው። መን ረአ ሚንኩም ሙንከረን ፈልዩገይርሁ ወላሙ ላሙል አምር ፈኢን ለም የስተጢዕ ፈቢሊሳኒህ ይሄ በሐዲስ የታዘዘ ነውና ማስወገድ ይገባሃል። ሰውዬ በኩፍር ነገ አንተም ላይ ሊደግምብህ ነው። ዝም ታልከው አንተም ላይ ይመጣል። አዎ፣ መረጃ ታዲያ እሱም ላይ ችግር ይፈጠራል። ለሚነግረው ሰውዬ ወይ ኃላፊ ነው ለሚባለው ከዛ ከሚያደርጋቸው ድርጊቶች የሆኑ ነገሮች መረጃ ይዞ እንጂ እንዲሁ ቢናገር የባሰው ላይ ይጠመጠሙበታል። መረጃ ይዞ ሲሆን ምስክር አድርጎ በምስክር ተደግፎ فليغيره بيده ብለዋል። فإن لم يستطع فبلسانه ያለው ይህንን ነው። ስለዚህ ምስክር ሲሆን ምስክር፣ አለዛ ቁሳቁሶቹን ይዞ ለሰውየው ነግሮ ማስወገድ ግዴታው ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጠንቋይ ጋር ጉርብትና ወይም ስራ ያገናኘኛል እና ከእሱ ጋር ያለን ግንኙነት ወይም ቀረቤታ ምን መሆን አለበት? ይብራራልኝ።
ጠንቋይ ጋር አላህ ይጠብቀን። ጠንቋይ ጉርብትና፣ የእሳት ጉርብትና አንድ ቀን ማቃጠል ነው። እሳት አይታመንም። እሳትና እባብን ጎረቤት ይዞ ብሎ ማስቀመጥ አስቸጋሪ ነው። ጠንቋይም እንደዚህ ሆነ። የውም ሚነል አያም ቤተሰብ ሊታመምብህና ሴቶች አታለው ይዘህ እስኪ ይህን ሰውዬን ጠይቀው ትላለህ። መን አታ ዐራፈን ያለው ውስጥ ትገባለህ። አንደኛ። በሁለተኛ ጎረቤት ሐቅ ያለው ትለህ ቡና ጠጡ ይባላል። በጥንቆላ ያመጣው ዳቦ ይባላል፣ ሻይ ጠጡ ይባላል። በጉርብትና ይህ ሁሉ ችግር ይፈጥርብሃል። ጉርብትናውን ማንሳት ነው የሚገባው። አቡ በክር ረዲየላሁ አንሁ አንድ ባሪያ ነበራቸው። ድሮ በጃሂልያ ጠንቁሎ ሳይሰልም በፊት የጠነቆለበት ገንዘብ ሳይሰጠው እስልምና ይመጣል። እስልምና መጣና ይሄ ባሪያ ሰለመ። ያ በጃሂልያ የጠነቆለለት ሰውዬ የዛን ጊዜ የጠነቆልኩልህን ገንዘብ አልከፈልኩህም እንካ አለና ሰጠው። በዛ ጠንቁሎ ባመጣው ገንዘብ እንደ ኬክ ያለ ነገር ገዛና ለጌታው ለአቡበክር ሰጣቸው። አቡበክር አላወቁም፣ በሉ። በሉና ካበቁ በኋላ ይሄን የበላሁትን ታውቃለህ እንዲህ አላቸው። አንተ አመጣህልኝ፣ አንተ አመጣህልኝ። እኔ እኮ ድሮ በጃሂልያ ጥንቆላ ጠንቁዬ አልከፈለኝም ነበር። ዛሬ ቢከፍለኝ ገዝቼ ነው ያመጣሁልህ፣ በጥንቆላ ነው አላቸው። እጃቸውን ዱራው አስታወሱ። የገባውን ሁሉ በሙሉ አወጡ። አቡበክር ረዲየላሁ ተዓላ ዐንሁ። አሁንም ጎረቤትህ ላይ በጥንቆላ የመጣ ዳቦ የበላህ እንደሆነ እንደ አቡበክር ከሆንክ ተቂይ ማውጣት አለብህ።
ሼህ ወሌ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለአላህ ብዬ እወዶታለሁ። አላህ ያክርሞት፣ እድሜውንም አላህ ያርዝምልን። ባለፈው ሳምንት ስለ ሐዋላ ሲያስተምሩን እጅ በእጅ ካልሆነ በስተቀረ እንደማይበቃ አስተምሮናል። ይሄን ሐዋላ አስመልክቶ የሚሰራ ወንድም አለኝ። በእርግጥ ይሄ ወንድሜ አምስት አውቃት ሰላት የማያመልጠውና ለዲኑም ያለው ፍቅር በጣም ጥሩ ነው። ነገር ግን ይሄን ሐዋላ ስራ በማወቅም ይሁን ባለማወቅ ከሌቦች ጋር ገንዘብ እየተቀበለ ወደ አገር ቤት ይሐውላል። ማሐወሉ ብቻ ሳይሆን በእነሱም ገንዘብ ስራ ሳይቀር ይሰራበታል። ምናልባት ለመግለጽ ካስፈለገ ከሐዋላ ስራ ሌላ በቂ የሆነ ስራ አለው። የኔ ጥያቄ አንደኛ፣ ይሄ የሚሰራው የሐዋላ ስራ በሸሪዓው እንዴት ይታያል? ሁለተኛ፣ ስራው ትክክል ካልሆነ ወደ አላህ መመለስ ያለበት በምን መልኩ ነው? ሶስተኛ፣ ከሌቦች እየተቀበለ የሚልከው ገንዘብና የሚነግድበት ገንዘብ ከንጹህ ገንዘቡ ጋር ስለተደባለቀ በምን አይነት ሊያጠራው ይችላል? ጀዛኩም ላሁ ኸይር ጀዛ።
እርግጥ ነው በዛሬ ሳምንት ስለ ሐዋላ ያለው፣ ያው ሐዋላ እጅ በእጅ መሆን ግዴታ ነው። እጅ በእጅ ካልሆነ ሪበ ነሰእ ይመጣል ብለናል። ይሄ ወንድምህ ንገረው፣ አስረዳው። ሐዋላ እጅ በእጅ መሆን አለበት። እጅ በእጅ ሳይሆን የቀረ እንደሆነ የባንክ ኖት መቀበል አለበት። ስለ ገንዘቡ መቃም የሚቆም ስትሐውል አሁን በጎን ኖት መቀበል አለበት ሰው የዚሁ እጅ በእጅ እንዲሆን፣ አለዛ ሪበ ነሰእ ይመጣል። ይህንን መጠንቀቅ አለብህ በለው። ሌላው በሐዋላው ገንዘብ ይነግዳል። ሳይሰጣቸው እዚህ መካከል አንድ ዕቃ ገዝቶ ይለውጥና በቀን በቀን ሊያተርፍበት ይችላል። ይሄ በሰው ገንዘብ የተተረፈ ትርፍ ለባለ ገንዘቡ ነው ብለዋል። በሰው ገንዘብ የተሰራ ስራ ለባለ ገንዘቡ ነው መግባት ያለበት፣ ለአንተ ሳይሆን ለባለ ገንዘቦቹ ነው መግባት ያለበት። ይህንን አውፍታ ሳልጠየቀ የሰው ገንዘብ እየበላ ነው ያለው።
ስለዚህ ይህ ልጅ ይሄ ወንድምህ አደባልቆ ነው ያለው። እርግጥ ሌላም ገንዘብ ሊኖረው ይመቻል። ሐዋላ ሐቂቃ ሐቁን የጠበቀ ገንዘብ ሊኖረው ይመቻል። በሰው ገንዘብ ደግሞ ሐዋላውን ተቀብሎ ሳይሰጥ እዚህ መካከል በሚነግደውም በሰው ገንዘብ ያተረፈው ይኖራል፣ በገንዘቡም ያተረፈው አለ። የተደበላለቀ ነው። ለአንተ ሙዓመላ እንደሆነ የምጠይቀው እቅጩን እስካላገኘህ ድረስ አንተ አትከለከልም። እቺ የሐዋላይቱ ገንዘብ ናት፣ ያቺ ተሐራም የመጣችው ገንዘብ ናት የሚለውን እቅጩን እስካላገኘ ድረስ ሐቅም ባጢልም የተደባለቀ ከሆነ አንከለከልም። ለዚህም መረጃው ነቢያችን ዓለይሂ ሰላቱ ወሰላም ከአንድ አይሁዲ ገብስ ሸመቱ፣ 30 ገብስ፣ 30 ቁና ገብስ። አይሁዲ ኺንዚር ይሸጣል፣ ኸምር ይሸጣል፣ ወለድ ይሰራል፣ እርሻም ይኖረዋል፣ ንግድም ይኖረዋል። ሐላል አልጠየቁም። ያው የብረት ቀሚሳቸውን እንዳስያዙ እዚህ መካከል ሞቱ። አቡበክር የብረት ገንዘቡን ከፍሎ የብረት ቀሚሳቸውን አወጡ። ከዚህ የምንጠቀመው ምንድን ነው? አንድ ሰው ሐላልና ሐራም እያደባለቀ የሚሰራ ከሆነ ለሑስነ ዘን እኔም ወስዳት ሐላል ትሆናለች እያልክ መስራት ትችላለህ። እቅጯ የሐራም ናት የሚለውን እስታላወቅ፣ እሷን ታወቃት ክልክል ነው። እቅጯን ስታወቃት ድረስ የሚከለክል ነገር የለም። ከሌቦች ነው ተሐዋላ ተመለስ። የሌባ መቀበልማ የሌባ ጓዳ ሌባ ነው። ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ ወላ ተዓወኑ ዐለል ኢስሚ ወልዑድዋን። በወንጀል ላይ መተባበርማ ወንጀለኛ ነው። መጀመሪያውኑ ሌቦችን እንደማጋለጥና ወደ ሕግ ቦታ እንደመውሰድ ፈንታ የእነሱን ገንዘብ እየተቀበለ የሚያራባ ከሆነ እሱም ዛቱ ሌባ ነው ማለት ነው። ይህንን መቶበት አለበት። ያለፈው አለፈ የሚመጣውን ብለዋል። ያለፈው አለፈ የሚመጣውን እንግዲህ ያለፈው አልፏል። ካሁን ጀምሮ መቶበት አለበት። በእጁ ላይ ያለ ገንዘብ እንዳለ ከሌቦች መጡ የተተረፈ ወማ ጁሚዐ ቢልሐራሚ ፈሰቢሉሁ ሰደቃ ብለዋል ፉቃሃዎቹ። በሐራም የተሰበሰበ ገንዘብ ንጹህ ሊሆን ካለ ሰውዬ በሙሉ ለድሃ መስጠት ነው። ባዶውን መቅረት፣ ሐላሉን ብቻ ይዞ። ወማ ጁሚዐ ቢልማሊል ሐራም ቢሱአሊ አው ቢከዛ ፈሰቢሉሁ ሰደቀቱ። አጅር ቢያገኝም ባያገኝም።
ሰዓቱ ሄደዋል።
የምንሰጠው ሰዎች ነው የምንሰጠው። አዎ፣ ይሄንም ከልክለናል። ሐዋላ ማድረጉ ሐራም መሆኑን እያወቃችሁ ገንዘባችሁን አትስጡ፣ የሐራም መስሪያ አታድርጉ። እናንተ ሐራም የሚሰራ መሆኑን ታወቃችሁ፣ ሐላል የሆነ ሐዋላ ይሰራልና ለምትሉ ከሆነ መርሐባ፣ አለዛ ሐራም፣ ይሄ ሙዓወና ዐለል ሐራም ነው። ወላ ተዓወኑ ቢልኢስሚ ወልዑድዋን ነው። በወንጀል አትተጋገዙ ነው። ይሄ ሰውዬ ሐራም ላይ የጣላችሁት እየሰበሰባችሁ እየሰጣችሁ ነው። እናንተ ባሰጡት ከየት አምጥቶ ይሐውላል? ለሐራም ምክንያት የሆናችሁት እናንተ ናችሁ ማለት ነው። እናንተ አትስጡ።
አንድ ጥያቄ።
አለ። አዎ፣ ሁለት ጥያቄ ነው የሚጠይቀው። አንድ ጥንቆላና የሸሪዓ መድኃኒት አድራጊዎች በምን እንለያቸዋለን? በጥንቆላ መልክ የሚታዩትና በሸሪዓ መድኃኒት የሚያደርጉት በምን ይለያሉ? ሁለተኛ ታላቁ ወልዩ ዘይን ጅብሪል የሚባሉት የኢትዮጵያው የወሎ ወልይ ብዙ ፈርደዋል። እኔ የሚታየው ፍረድልን አሉ። ምን ልፍረድላቸው? እኔ የሚታየኝ ያው ድህነታቸው አሉ። ይህን የመሳሰሉ ቃላት ተናግረዋል ይባላል ነው መልስ። እንግዲህ የመጀመሪያው ጥያቄ የሸሪዓ የሆነው መድኃኒት ሩቅያው ቢልቁርአን ወልሐዲስ ሰሒሕ፣ አያተል ኩርሲ ቀርተህ፣ ቁል ሁወ አላሁ አሐድ ቀርተህ፣ أعوذ بكلمات الله التامة من شر ما خلق، بسم الله الذي لا يضر مع اسمه شيء في الأرض ولا في السماء ብለህ ቀርተህ፣ ሌላም ሌላም አስማዎች አሉ በሐዲስ የመጡ፣ እነሱን ቀርተህ የምታደርገው ቱፍታ ሩቅያ ነው፣ በሐዲስ መጥቷልና። قل أعوذ برب الناس፣ قل أعوذ برب الفلق እየቀራህ እጅህ ላይ ጅስምህን ሁላ ደባብሰው በተኛ ቁጥር ይሄ ዛቱ ሩቅያ ነው። አንድ ሶሃቦች ጦር ሜዳ ሄደው ሲመጡ አንድ መንደር ገቡና ስንቅ አልቆባቸው የነዛን መንደሮች ስንቅ አልቆብናል ስጡን ቢሏቸው እምቢ አሏቸው። እኒህ ሶሃቦች ሄደው ወንዝ ላይ አርፈዋል። ድንኳን ተክለዋል ወንዝ ላይ። ወዲያው እዛው እንደተቀመጡ ሳይቆዩ የነዛ እምቢ ያሉ ሰዎች መንደር ሊቀመንበራቸው እባብ በላው። እባብ ጠቃው። ያም መድኃኒት ቢያደርጉ ያም መድኃኒት ቢያደርጉ ደከመ የሊቀመንበር። የሚያደርጉትን ሲያጡ ጊዜና ሰሃቦቹ ዘንዳ ሄዱ። ቅድምም አብሉን ቢሏቸው እምቢ ብለው ነበር። አሁን መድኃኒት ፍለጋ ሄዱ። እናንተ ሰዎች የእኛ ሊቀመንበራችን እንዲህ ያለ እባብ በላብን፣ እናንተ ዘንዳ መድኃኒት አለ ወይ ለዚህ ነገር? ምን ትሰጡናላችሁ? አለን መድኃኒት። ምን ታደርጋላችሁ? 30 ፍየል እንሰጣለን፣ ሊቀመንበራችን ይዳን እንጂ። ለዚህማ መድኃኒት አለን አለ። አቡ ሰዒድ ኹድሪ ናቸው እኮ። ሄዱና بسم الله الرحمن الرحيم الحمد لله رب العالمين الرحمن إلى آخره እትፍ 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 አሉ። ሌላ ማለት ነው። ወዲያውኑ ስንካሉ እንደለቀቀው ግመል ተነሳ። አንድ በል ያን ፍየል እየነዱ ሄዱና ተቀብለው ነቢያችንን ሳንጠይቅ መብላት የለብንም። ሐላል ነው ሐራም ነው ጥንቆላ ነው አይደለም፣ ሄደን መጠየቅ አለብን። ፍየሉን እየነዱ ነብዩ ዘንዳ እንዲህ እንዲህ አይነት ፍየል ነድተን መጥተናል፣ ይፈቀዳል ወይ? አዎ ለእኔም አምጡልኝ ይፈቀድላችኋል አሏቸው። خير ما أخذتم به القرآن ይሄ ነው መረጃችን። ሌላው የአውሮፓ መንግስት ሄረቅል ይባላል። በዛ ጊዜና ሄረቅል የሚባለው መንግስት ራሱን ታመመ። ያም መድኃኒት ቢያደርግ ያም መድኃኒት ቢያደርግ ምንም ሊድን አልቻለም። በዑመር ዘመነ መንግስት ነው። ሰይድ ዑመር አሚር አልሙእሚኒን ዘንዳ ሰው ላከ። መድኃኒት እንዳላችሁ በሃይማኖታችሁ ይኸው ሊቀመንበራችን ንጉሳችን ታመዋል ራሳቸው። ሰይድ ዑመር እንደዚህ ያለች ኩፍይ ታሰሩና ውስጧ ቢስሚላህ አርራሕማን ራሒም የሚለውን ጽፈው ለበዱና ላኩለት። እንዳትታይ ለብደው ያችን ኩፍይ ራሱ ላይ ሲያደርግ ዝም ይላል። በሽታው ቢስሚላህ አርራሕማን ራሒም በቀን ስንቴ ነው የምንቀረው? ኩፍይቱን ሲያነሳ በሽታው ዱብ ይላል። እኒህ ሰዎች ደግመውብኝ ነው ይልና ያን ኩፍይት ፈቅረጃው ቢስሚላህ አርራሕማን ራሒም ሌላ ምን ይሄ ሩቅያ ይፈቀዳል። የጠንቋዮች ያልንህ ተዚህ አገለለ። የእናትህን ስም ቆጥረው የአንተን ስም ቆጥረው በሰባት በሰባት ጥለው የቀረውን በእንዲህ ቀን ነውና ያመመህ በእንዲህ ቀን የታመመ ይሄ ነው መድኃኒቱ። ሁለት አባቱ ሩበማ ገጥሞ ሊሆን ይመቻል። አንድ የቀረ እንደሆነ እሁድ ነው የጀመረ ይለዋል። አንተ ጁምዓ ነው የጀመረ ወይ ሐሙስ ነው የጀመረ። ሁለት ቀርቶ እንደሆነ ሰኞ ነው ይለዋል። አንተ የጀመረ ቅዳሜ ነው። እንዲህ አይነት ነገር አለ፣ ድብልቅልቅ ያለ። ከዚሁም ጋር ደግሞ በግምት እንጂ ያ የሚባለው ነገር ማዕናው የሚታወቅ አይደለም። አሃሙን ሰቀኩን ሀለዑን የቱን ቢልሀዲህን ከሪርን ከሪርን ይህን የመሳሰሉ ፊደሎች ቆራርጠው ነው የሚጥፉት። ሰው እንዳያነባቸው ፊደሏን ብቻ ሰው አንብቦ እንዳይረዳ እንዲያውቅባቸው ፊደሏን ቆማምጠው ነው የሚጥፏቸው። ሕዝብ ሁላ ፈተህ ተመልከተው። ፊደሉ ቁምጥምጥ ያለ እያንዳንዱ አሊፍ ባታ ሳጅም ነው የተጻፈው ጨርሶ፣ ግን አጋጥመህ ስትቀራው ይቀራል። እነሱ በጥስጥስ አድርገው ይቀሩታል፣ ሰው እንዳይቀራው። ይሄ በዚህ መልክ የሆነው መድኃኒት አይደለም፣ በሽታ ነው። ያ ፋቲሃን ቀርተህ ኢኽላስን ቀርተህ ሙዓዊዘተይን ቀርተህ አያተ ኩርሲ የምትለው ሐዲስ ነው፣ ሶሒህ ነው። አንደኛው ይሄ ነው። ማንኛው ደግሞ ሁለተኛው ብዙ ነው። አሁን ለጊዜው እኮ እነሱ አሁን ለጊዜው አሁን አይቻልም እንጂ እሱማ እናስረዳለን። 13 አራት ነው ጨምራሉ ጨምረዋል። 13 ጨምራሉ። ያሲር እኮ ነው። ይኸው ለዚህ ያሉልህ አድያለሁ ወረቀት እዚህ ቀደም መድኃኒቶቹም አሉ እዚህ ውስጥ ሲሕሮቹም አሉ መድኃኒቶቹም አበላሻዎች እዚህ አሉ። ከአያተል ቁርአን ከአያተል ኩርሲ ተሱረቱ ሁላን ተሱረቱ ሁላን የሚል እዚህ አለ። እነዛ እዚህ አሉላችሁ በየወረቀቱ ላይ ሰጥተናቸዋል። አሁን እንዳይረዝምብን ነው። የሁለተኛው ጥያቄ ምንድን ነው?
የሰይድ ጅብሪል፣ የሁሴን ጅብሪል ምን እንበላቸው ነው? ሰይድ ሁሴን አንድ ነጋዴ ወይ ነጋዴ እንበለው የዛሬ 10 ዓመት ሁሴን ጅብሪልና ግጥማቸው አለና አንድ መጽሐፍ አበጀ። አዲስ አበባ እንዲህ ተምታታ ሰው ያን ለመግዛት አንዱን ወሰድኩና እኔ ታላቁ ከሌ ታላቁ ከሌ እንዲህ ብለው ተናግረው እንዲህ ብለው ተናግረው የኮምቦልቻው ታላቁ መሐመድ አወል፣ የሰፈር ቅማንትስ፣ የከሊት ወይዘሮት ማለትስ፣ የሃይማኖት መሪዎች እያለ በሙሉ ዘከዘከ። አዲስ ዘመንን ጠራሁት ጋዜጣውን። ይህ ሰውዬ ሁሴን ጅብሪልን አያውቃቸውም፣ እንኳን ሌላ አገራቸውን አያውቅም፣ ታሪካቸውን አያውቅም። ይሄ የሚባሉት ግጥሞች የእሳቸው ለመሆኑ እርግጠኛው አይታወቅም። አንደኛ። ሁለተኛ እነከሌ እነከሌ የሃይማኖት መሪ ናቸው እያለ ሴቶችን ሁላ ሰብስቦ የፈረቀሳ ወይዘሪት ማለትስ የኮምቦልቻ ሐጂ መሐመድ አወል ምንትስ ምንትስ እያለ ጫት ቃሚውን ሁላ የሃይማኖት መሪ ናቸዋል። የእስልምና ሃይማኖት የሚመራው አቶ በሴት ነው የሚመራው። የእስልምና ሃይማኖት የሚመራው አቶ በጫት ቃሚ ነው የሚመራው። ይህ ሰውዬ ይሄን የጻፈውን ኪታብ እንቃወመዋለን አልኩና እንደዚህ በጋዜጣ ያ ኪታብ እርግፍ ብሎ ኢላ አኺሪሂ እስካሁን ድረስ አልተነሳም። ከዚህ ምንድን ነው የምንለው? እኔም ጽፌያለሁ ስለዚህ ነገር የሀበሻ ዑለሞችና ወልዮችን ኪታብ አብጅቻለሁ። ኪታብ ሳበጅ የሚቃወሙንም እየተቃወምክ ነው። እንደው ዝም ብዬ አይደለም የምቀበለው። ትክክለኛውን እየተቀበልኩ ትክክል ያልሆነውን እየተቃወምኩ ኪታብ አብጅቻለሁ። ሁለት ጁዝ አለኝ፣ ገና አልታተመ ሆኖ ነው በአረበኛ። ሁሴን ጅብሪልንም ሐቅ ቤት ሁሴን ውስጥ ባቡል ሐቅ ላይ ሁሴን ጅብሪል ምን እንደሆኑ፣ ተቅይ እንደነበሩ፣ ዓሊም እንደነበሩ፣ ዛኪር እንደነበሩ፣ አንዳንድ ሸጦሐት ይመጣቸው እንደነበርና ይሄ እንዲህ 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 ብለዋል እየተባለ የሚወራው የእሳቸው ለመሆኑ እርግጠኛ መረጃ የለንም። የለም እርግጠኛ በዘመናቸው አልተጻፈ። አንድ ሰው መረጃ የሚኖረው በዘመኑ ከ የሚባለው ደረሳ ሰምቼ ጽፌያለሁ የሚል ሲኖር ወይ የዘመኑ መንግስት መዝግቦላቸው በነበር፣ አለዛ ምንም ልናውቀው አንችልም። እንዲህ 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 ብለዋል የሚባለው ለኃይለ ሥላሴ እንዲህ ብለዋል፣ ለከሌ እንዲህ ብለዋል፣ ለአፄ ዮሐንስ እንዲህ ብለዋል፣ ለከሌ እንዲህ ብለዋል፣ እንዲህ ብለዋል እየተባለ ሁሉንም ቆጥሬ ቆጥሬ ይሄ ሁሉ ከሳቸው ለመሆኑ መረጃ የለውም። መረጃ ቢኖረው ቅሉ፣ መረጃውን ቢኖረው ቅሉ ይሄ የሚባለው ምንድን ነው? ጥንቆላ ሳይሆን ፊራሳ ይባላል። ኢተቁ ፊራሰተል ሙእሚኒን ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ምንድን ነው ፊራሳ ማለት? አንተ አንድ ወንጀል ሰርተህ እተቅይ ሰው ዘንድ አትሄድ። ተግንባርህ የሚያየው ነገር አለ፣ ይታየዋል። አንተ እንዲህ አድርገህ ሰርተህ አጠገቤ ትመጣለህ እንደ ይላል። እውቀት ይሰጠዋል። ፊራሰተል ሙእሚኒን ይሄ ሁሴን ጅብሪል ብለዋል መባሉ ሐቂቃ እንኳ ቢገኝ ፊራሰተል ሙእሚን ያለው ሐዲስ ውስጥ እናስገባቸዋለን እንጂ ጠንቋይ አንላቸውም የሚል እዛ ቆጥረናል። እርግጥም ያ የተባለው ሁላ እሳቸው ሆኖ ከተገኘ በጣም የሚያስቸግር አለ። ያልተባለ የለም። እስካሁን ድረስ ያለ ሁሉ ተነግሯል። እነ ደርግ ሁላ ተነግረዋል። እነ ኃይለ ሥላሴ ሁላ ተነግረዋል። እርግጥ ከሆነ እውነት እርግጥ ነው ወይ? በየዘመኑ ቃልቻ እየገጠመች እያመጣች ሁሴን ጅብሪል ትል እንደሆነ እርግጥ መሆኑ ከታወቀ ፊራሰተል ሙእሚን ነው። ሁሴን ጅብሪል ማለት መጀመሪያ ወረሂበኖ ባሆች የሚባል አካባቢ ነው ያሉት። የአክስታቸው ልጅ ሁሴን፣ ሰይድ ሁሴን የሚባሉ ትልቅ ተቅይ አሉ። አንተ ልጅ ለምንድን ነው የምትናገረው ያየኸውን ሁላ? ኧረ ተው ይሻልሃል። አክስታቸው ልጅ ነው ያኛው ዓሊም ነው። እንደው በመናም ያየኸውን ሁላ የተቀባጀውን ሁላ የምትናገረው ለምንድን ነው እያሉ ይከለክሏቸው ነበር። በዚህ መካከል ራስ መኮንን የኃይለ ሥላሴ አባት ንጉሥ ሚካኤልን ሂዶ ዱዓ አድራጊ ሰው እባክህ ስጠኝ ልጅ እንዲወልድ፣ ኃይለ ሥላሴ አልተወለደም አይላዘኝ፣ ልጅ እንዲወልድ ዱዓ አድራጊ ስጠኝ ብሎ ከንጉሥ ሚካኤል ይለምናል።
ያንን ሁሴንና ዱዓ አድርግለት በለው ይላል ልጅ ሚካኤል። ኧረ ተው፣ ታገርህ አልውጣ፣ ሐረር አትውሰድ። ሐረር ነው የዛ ጊዜ እሱ ራስ መኮንን የሐረር አስተዳዳሪ ነው። ኧረ ተው እባክህ፣ ታገርህ አልውጣ። ምን ይላል ይሄ ሙቅራ? ሂድ ብዬሃለሁ አለ። ደግ እንግዳ ስል ጣሪቱም አብራ ሄዳለች። ሄዱ። 4 ወር ዱዓ አደረጉ። እንግዲህ የወልዮች ነገር አደናጋሪ ነው። 4 ወር ሌል ወነሃር ዱዓ አድርገው አንድ ወንድ ልጅ ሰጥቼሃለሁ፣ ኢትዮጵያን የምትገዛ፣ ባይሆን ደመወዜ ቀላል አይደለም፣ ቁርአን ነው። አንተን ከብት፣ አንተን በሬ፣ አንተን ብር አልቀበልም። ኢትዮጵያ ላይ ቁርአን አልቅሶብኛል፣ ቁርአን ልትደውንልኝ ደሞዜ ነው። ከዛ እንግዲህ ራስ መኮንን ተየመን ልኮ ከቤተ ዘቢድ 500 ቁርአን አምጥቶ በሐረር በሙሉ በየመስጊዱ እንዲቀራ አደረገ። እስካሁን ተራ ይቀራል። በቀን በቀን በየመስጊዱ ተራ ይቀራል ሐረር ውስጥ እስካሁን የሱ ዲዋን። ቁርአን ነው ደመወዜ፣ ቁርአን ሰማይ ላይ ተንጠልጥሏል፣ መሬት አውርድልኝ ብለው ደመወዛቸው የሆነ ኃይለ ሥላሴ ተወለደ። የወሎ መንግስታት ሄደ ወደ ሐረር፣ አበቃ፣ انتهى።
بسم الله الرحمن الرحيم። ጊዜው ስለሄደ ሼኻችን جزاكم الله خير الجزاء በማለት
السلام عليكم ورحمة الله وبركاته።
ይህንን ትምህርት ያቀረበላችሁ ኢኽላስ ኢስላሚክ ስቱዲዮ ነው። ተጠቃሚ የሆኑ ዘንድ ቀጣይ ስራዎችን ይከታተሉ።